ገና በ8 ዓመቱ ነበረ የአርሰናልን አካዳሚ የተቀላቀለው ይሄ ጀግና። ለማንኛውም ኤታን ንዋኔሪ ከ15 ዓመቱ 181 ቀን ሲሆነው ማለት ነው ገና በመጀመሪያ የፕሪሚየር ሊግ ጨዋታው ላይ ተሳተፈ። በጣም ወጣት፣ በጣም ልጅ ነበረ። በርካታ ዓለም ነበረ የተደነቀው አስታውሳለሁ። በወቅቱ እንግዲህ ከብሬንትፎርድ ጋር ካልተሳሳትኩ በነበረበት ወይም በገባበት የመጀመሪያ ጨዋታው አርሰናል 3-1 ነበር ማሸነፍ የቻለው። ግን በገባባት ደግሞ በዛች ትንሽ ደቂቃም ቢሆን የሚገርም performance ን ነበር ማሳየት የቻለው። ከዛ በኋላ ነበር እንደውም ከትልልቅ ክለቦች ጋር እንኳን ሳይቀር በቃ አርሰናል ይሄንን ልጅ ይነጠቃል ሲባል ስንፈራ የነበረው። Anyways ያ አልሆንም። በሁሉም ውድድሮች እንግዲህ ከ2024 25 የውድድር ዘመን ላይ ወደ 37 ጨዋታ አድርጎ 11 የግብ ተሳትፎ እንዳለውም ጭምር ነው ያገኘሁት መረጃ የሚያሳየው። እስከ 2030 ድረስ ከኛ ጋር ይቆያል። የበለጠ የሚመቸኝ እንግዲህ እንደ 8 ቁጥር ሆኜ ስጫወት ነው ይላል። በርካቶችም ይሄን ያነሳሉ። ግን ደግሞ ዛሬ ከፊርማው በኋላ እሱም እንደተናገረው ከሆነ ለአርሰናል በተለያየ ቦታዎች ላይ፣ በተለይ ደግሞ የፊት መስመር ቦታዎች ላይ በተለያየ ቦታ ላይ ቢሰለፍ performance ኡን ማሳየት እንደሚችል እና ቡድኑን ለመርዳት ዝግጁ እንደሆነም ጭምር ነው የተናገረው። ኤታን ንዋኔሪ እኔ በእውነት የአካዳሚ ልጆችን ሳይ እጅግ በጣም ነው የምደሰተው። በተለይ ደግሞ አሁን ላይ በደንብ ነው እየተቃጠልን ያለ ነው በማርቲን ኦዴጋርድ፣ ለሱ ጥሩ መፍትሄ ነው ብዬ አምናለሁ። እንደ 8 ቁጥር እኔ ቡካዮ ሳካ ቦታ ላይ ደግሞ ሲሰለፍ የበለጠ ሌላኛውን ኤታን ዋኔሪን ነው የማየው። Anyways ግን ትንሽ በባለፈው ጨዋታ እሱ ላይ ቅር ያለኝ ምንድን ነው፣ የበለጠ individualism ያጠቀዋል ብዬ አምናለሁ እና ኳሶችን በግሉ ነገሮችን ለመጨረስ የሚያደርገው ነገር ትንሽ ዋጋ እንዳያስከፍለው ነው እንጂ የቡድን ልጅ መሆን አለበት ብዬ አምናለሁ። ልክ ኳሶችን ቶሎ ቶሎ መልቀቅ፣ ቶሎ ቶሎ መሰንጠቅ ሊሆን ይችላል፣ ቶሎ ቶሎ chance ኦችን create ማድረግ፣ through ball ኦችን መስጠት። So ይሄ እንዴት ነው አርሰናል ቤት ውስጥ ያለው የበለጠ ይሄ የ group ልጅነት፣ የ team ልጅ መሆን ማለት ነው። የበለጠ ኳስን ከሌሎች ጋር እየተጫወቱ ማለፍ የበለጠ አሪፍ ነው ብዬ አምናለሁ። አንዳንዴ individual skill ኦቹን ለመጠቀም ሙከራ ሲያደርግ አያለሁኝ። ትንሽ ያችን ነገር ከቀነሰ በቃ እኔ ኤታን ዋኔሪ ገና ገና አሁን የመጀመሪያ ጨዋታ ላይ ራሱ ማርቲን ኦዴጋርድ ተቀምጦ እሱን ባየው እጅግ በጣም ነው ደስተኛ የምሆነው እና በጣም አሪፍ ልጅ አስቀርተናል፣ አልተነጠቅንም። ከዛ ባለፈ የእውነት ማለት ነው በጣም አሪፍ ልክ እንደ አዲስ ዝውውር ልናየው የሚገባ ፊርማ ነው ብዬ አምናለሁኝ። የቤርታ ሌላኛው ደግሞ ምርጡ ፊርማና ምርጡ ስራ ነው ብዬ አምናለሁ። ይመቻችሁ Gunners። እንዴ አረ ወገን፣ አረ ወገን፣ እንዲህ እየተሰማ ያለው ዜና ምን መሰለ? ቼልሲ ማለት ነው በኮባም ካሜራ ተሰረቀ ሲል Goal.com ይዞት አያወጣም። ከዚያ ማለት ነው ምን እንደተባለ ታውቃል? ማዱዌኬ ነው ይዞት የወጣው አላሉ። እኔ እኮ በጣም እኮ ነው የሚገርመኝ። እንዲህ ቆይ ሌባን ሌባ ቢሰርቀው ምን ይደንቀው አለ? ምን ሌባውንም ቢሆን እኮ እሺ የሸጣችሁልን እኮ እናንተ ናችሁ። ለማንኛውም ይኸው ይሄ ልጅ ሲመጣ ይኸው ተፈትሾ ነው የገባው። ምንም የያዘው ነገር የለም። ከእሱ አናት ላይ ውረዱ። ባይሆን እኔ የምጠረጥረውን እናገራለሁ። ግን ማለት ነው ቆይ እናንተ ራሳችሁ ስታስፈርሙ እንደው ሌባ ነው አትሉ፣ ምን አትሉ? ትንሽ black ይሁን፣ ትንሽ ቁጥርጥር ይሰራ፣ የሆነ ሹሩቤ ይሁን ወይ dread ይሁን አጠረጥሩም እንደ የምታመጡትን? ባይሆን ይኸውልህ አሁን እንደውም አዲስ ሌባ ሁሉ ልታስፈርሙ ነው እዛ ሌና አሊያንድሮ ጋርናቾ የሚባል። ያው እኔ የምጠረጥረውን ልንገርህ። እንዲህ እኛ እንደዚህ አይነት አመል የለብንም። ለማንኛውም ማዱዌኬ ሲመጣ ምንም አላመጣም። የምጠረጥረው ትርፍዬን ነው። ትርፍዬ ቆይ ካሪንግተንን አሳድሳለች። ከዚያ ደግሞ አሁን ያው አስመረቀች አሉ። በስንት በ50 ሚሊዮን ምናምን ነው እንደዛ ነገር። እናንተ ቆይ እዛ የምታሽቃብጡለትን ትርፍዬን አጠረጥሩም አጠረጥሩም? እነሱን በምን ገንዘብ? ሴስኮ መጥቷል። በስንት በ70 በ85 ነው ምናምን። ምቤሞ፣ ኩኛ የወጣውን ገንዘብ እኛ ራሱ እንደዛ አላወጣንም። እና እነዚህ ውድ signing ኦች እየተደረጉ ምን ማለት ነው? እዚህ ጋር ደግሞ ካሪንግተንን ማሳደስ ገንዘቡ ከየት መጣ አትሉ? ያው እኛ ልጁ ንጹህ ነው፣ ምንም ፍቱት፣ የእኛ ልጅ ነው። አሁን እዚህ ሌላ ነገር አታምጡብን። እኛ ሌባ አንሰበስብም፣ ሌባ አንሰበስብም። እዛው ትርፍዬ ጋር እዛው ተጠራጠሩ። በአንድ እንትን እናስቀድስ ስትሉ አልነበር እንዴ? ስለዚህ እዛው ነው ያው ሌባው ከጎናችሁ ነው እያሳሳቃችሁ ያለው። አሁንም ቢሆን ሌላ ሌባ ሊሸጥላችሁ ነው። እዛው ራሳችሁን ቻሉ። ማዱዌኬ ምን ያርጋችሁ? እኔ ግን comment ኡ አስቆኛል። ለማንኛውም ማለት ነው follow፣ like፣ share አድርጉ። ይመቻችሁ። ያው እኔ ጭዌ ምናምን ይመቸኛል ብያችሁ የለ፣ ዛሬ በጣም ካሳቁኝ comment ኦች መሀል ማለት ነው ሼሽኮ ሲዘል አይታችሁታል እና አስበኸዋል ይላል። አስበኸዋል ጋብርኤል ማጋሌሽ እና ሳሊባን ዘሏቸው ሲያልፍ፣ ኧረ እባክህ እቸቸቸቸ ዘሏቸው ሲያልፍ። አይ ግን comment ያደረገው ሰውዬ፣ ለመጀመሪያ ጊዜ ይሄን ያለው ሰውዬ ተመችቶኛል። ጭዌው ግን እናንተ ራሱ አስባችሁታል? ይሄ ጥምረት ካልተሳካ ስትወርዱ ማለት ነው ዋትፎርድ እና ሳውዛምፕተን እዛ እኔ ነኝ የማወርደው፣ እኔ ነኝ የማወርደው እያሉ ማለት ነው በአውራጅ ሲጣሉ ያው አይሳካል ብቻ። ለማንኛውም ማለት ነው የሆነ መረጃ ነው ከስካይ ስፖርት ይዤ የመጣሁት፣ እነግርሃለሁ። ባሌባን ካስፈረማችሁ ማለት ነው ዩናይትዳውያን የምር ማለት ነው የምር እኔ ለዋንጫ በደንብ በቃ በደንብ ምርጥ ቡድን መስራት ትችላላችሁ። በረኛው የትኛው ማለት ከኦናና ሌላ አንድ ጥሩ ግብ ጠባቂ ካገኛችሁ፣ ከአንትዌርፕ የሚመጣው ልጅም ቢሆን ማለት ነው፣ ስሙን ረሳሁት፣ እሱ ራሱ አሪፍ ልጅ ነው። እና ግን ባሌባ በቃ ባሌባን ካገኛችሁ አማካይ ላይ እና ያንን የአንትዌርፑንም ልጅ ይሁን ዶናሩማንም ይሁን ብቻ ግን አሪፍ ግብ ጠባቂ የምታስፈርሙ ከሆነ የእውነት ዩናይትድ ለዋንጫ በደንብ በቃ መፎካከር ይችላል ብዬ አስባለሁኝ። እና ያልታሰበ ሻምፒዮንነትም እጠራጠራለሁ። ግን እንዳልኳችሁ ነው። አሁን በሴስኮ ብቻ ግን ከባድ ይመስለኛል። ምክንያቱም አማካዩ በደንብ በደንብ በቃ መሰራት አለበት። ምክንያቱም እንዴት ነው አሁን ሰው ልጅ ያለ አከርካሪ ሊቆም አይችልማ። ልክ እንደዛ ብዬ አስባለሁ። እና line-up ም እኔ እንደዛ ነው ብዬ የማስበው። በተለይ መሀል ላይ በደንብ በቃ ሰው ያስፈልጋል እና ልክ አከርካሪ እንደማለት ነው ለእኔ። ወደዚህኛው መረጃ ልለፍ። ለማንኛውም እስካሁን ማለት ነው ማንቸስተር ዩናይትድ all time club record signing ኦች አሉት አይደለ? እና እነዚህ እንግዲህ record የሆኑት signing ኦች ፖል ፖግባን ወደ 93.25 ሚሊዮን ፓውንድ ያህል እስከዛሬ በሪከርድነት የመጀመሪያው ሆኖ ተመዝግቧል። ከዛ ባለፈ ሉካኩ፣ አንቶኒ፣ ማጓየር። እንግዲህ ባለፈው ስላችሁ የነበረው ያው ከአንቺ ትርፍዬ ብዙ ብዙ ነገር እጠብቃለሁ፣ በተለይ ሴስኮን ማምከን ያልኩሽ ከዚህ ሁሉ ከምትመለከችው ለእኔ ከብሩኖ ፈርናንዴዥ ውጪ ሌሎቹን ታያቸው። ለእኔ እንግዲህ ለአንቺ አላቅም፣ ግን በቃ ሌሎቹ እንደወጣባቸው አይደሉም። አሁን ደግሞ ሴስኮን አደራ፣ እሺ አደራ እና ይመቻችሁ። ግን ያው ጄደን ሳንቾ፣ ራስሙስ ሆይሉንድ አብዛኞቹ በቃ ገንዘብ ወጥቶባቸዋል፣ ግን የመከኑ ናቸው። እና አሁን ደግሞ ሴሽኮን አደራ። እሺ ትርፍዬ ይመችሽ። ብቻ follow፣ like፣ share አድርጊ።
ገራሚ ስለነበረው ስለዚህ ጨዋታ ጥቂት እንበል እና let's review it። በጣም የሚገርም የሚገርም ቡድን ነው ቼልሲ ይዞ የመጣው የእውነት ማለት ነው። የሌላ ክለብ ደጋፊ ራሱ መቋጠር ካለብህ ማለት ነው ቼልሲ ላይ ነው። በጣም ነው የሚያስፈራው። አንተ የሚገራርሙ ልጆች ነው ያሉት። በጣም በቃ ኢስታቪዮ ዊሊያን ማለት ነው። እኔ እሱን ለማየት ነበረ ጨዋታውን ሳይ የነበረው። ከዛ እሱን ለማየት ብዬ ሙሉ ጨዋታውን የማረከኝ ማለት ነው። እና የሚገርም ልጅ space ካገኘ ይገልሃል፣ space አላገኘምም ይገልሃል። በቃ ባጭሩ ማለት ነው። የሚገርም ፈጣን እና እግሩ ላይ ራሱ ኳስ ሲያምር ማለት ነው። ያስቆጠራት ግብ ታምራለች። ከዛ ባለፈ ደግሞ ሌቨርኩዘኖች ለሱ የሚሰጡት ቦታ ተው አትጠይቀኝ። በቃ የትና የት ቦታ ለልማት ተነሽ እንደዚህ አይነት ቦታ አይሰጥም ነው የምልህ። በቃ የትም ሀገር ላይ ብትሄድ ማለት ነው። አንተ ደግሞ እኛ ሀገር አላልኩም። ለማንኛውም ግን ማለት ነው ቼልሲ የሚገርም ቡድን ነው ይዞ የመጣው የሚገርም። ከዛ ባለፈ ማርክ ኩኩሬያ full back ነው ምናምን ብለህ እንዳትሞኝ። አረ አማካይ ነው ልጁ። በቃ ሙሉ ጊዜውን የሚያሳልፈው አማካይ ላይ ነው። ከዛ ዛዛ ይሮጣል። ኧረ በስመ አብ የሚገርም፣ እኔ በጣም ነው የተመቸኝ ኤንዞ ማሬስካ። የሚገርም ቼልሲ ነው የምናየው በቀጣይ የእውነት እመኑኝ። ዣኦ ፔድሮ አስቆጥሯል። እኔ ገርሞኛል በምን አይናቸው እንዳዩት ማለት ነው። በእርግጥ እኔ አሪፍ ተጫዋች እንደሆነ አውቃለሁ። ዋትፎርድን ቤት ሲጫወት ነበረ ልጁን የማየውና የምወደው የነበረው፣ ግን በቃ ቼልሲ አግኝቷል። አሁን አሪፍ አጥቂ አግኝቷል። እንደውም ከዴላፕ በተሻለ flourish የሚያደርገው ፔድሮ ይመስለኛል። እና ቼልሲ በጣም የሚያስፈራ ቡድን የመጣው። ሌቨርኩዘን በጣም ብዙ ተጫዋቾችን እንዳጣ ከወዲሁ መረዳት ትችላለህ። በቃ ቪርትዝን አጠውታል። ከዛ ባለፈ በላይ በኩል ፍሪምፖንግን አጥተውታል። ማን እድል ይፍጠር? ይሄ ቦኒፌስ ማለት ነው። በቃ ኳስ ማን ማን ያቅርብለት ማለት ነው። በደንብ ነው ያጡት። Even ለካ ቴንሃግ ማለት ነው ዣካን አለቅም ወደ ሰንደርላንድ ያለው ያለ ምክንያት አይደለም። ለማንኛውም ማታ ተጫውቶ ቼላው አሸነፈ። እኔ ራሱ በጊዜ ነው የገባሁት። ደግሞ ሊቋጥር መጣ ብለው ባየ በሰማ ማለት ነው እንዳልደረግ በጊዜ ነው የገባሁት። ቼላው ይመቻችሁ። በጣም አስፈሪ ቡድን የእውነት።